ግብጽ ከሶማሊያ በተጨማሪ በደቡብ ሱዳን በኩል እመጣለሁ እያለች ይሆን? ግብጽ በደቡብ ሱዳን በኩል ሰላም አስከባሪ ልታሰማራ እንደምትችል ተነግሯል። በሶማሊያ የሰላም አስከባሪ ጦር ለማሰማራት እንቅስቃሴ የጀመረችው ግብጽ በደቡብ ሱዳንም የሰላም አስከባሪ ልታሰማራ እንደምትችል ሪፖርተር ዘግቧል። ከሰሞኑ የግብጽ የውጭ ጉዳይ ሚኒስትር በድር አብደላቲ ከአሜሪካ አቻቸው አንቶኒ ብሊንከን ጋር በጋራ ሆነው በሰጡት መግለጫ ግብጽ እንደ ደቡብ ሱዳንና ዲሞክራቲክ ሪፐብሊክ ኮንጎ ለመሳሰሉ ሀገሮች ሰላም አስከባሪ በማዋጣት ልትሳተፍ እንደምትችል ተናግረዋል። አንቶኒ ብሊንከን በካይሮ ባደረጉት ጉብኝት ፕሬዚዳንት አብዱል ፈታህ አልሲሲን ጨምሮ ከፍተኛ የግብጽ ባለስልጣናትን አግኝተው በቀጠናዊ ሰላምና ጸጥታ ትብብሮች ጉዳይ ለመምከራቸው ታውቋል። ከሊቢያ እስከ ጋዛ፣ ከሱዳን እስከ ሶማሊያ ጉዳዮች ግብጽ ገንቢ ሚና ልትጫወት እንደምትችል ሁለቱ ወገኖች መምከራቸውን የተሰማው። ከምስራቅ አፍሪካ ባለፈ ሁቲዎች በቀይ ባህር የባብኤል መንደብ መተላለፊያ የፈጠሩት ቀውስ በማስተካከል ግብጽ ሚና እንዳላት ብሊንከን አስረድተዋል። የጸጥታ ትብብሮችን ስለማጠናከር ጉዳይ መክረናል። ግብጽ እንደ ደቡብ ሱዳን እንዲሁም ዲሞክራቲክ ኮንጎ ባሉ ሀገሮች ውስጥ ጦር በመላክ የሰላም ማስከበር ሚና ልትጫወት ትችል እንደሆነ መክረናል ሲሉ ገልጸዋል። ይህ የብሊንከን ንግግር ግብጽ በጸረ ሽብር ዘመቻና በሰላም ማስከበር ጉዳዮች ዋና የአሜሪካ አጋር እንደሆነች መጥታለች የሚል ድምዳሜ እየተሰጠ ነው። ብሊንከን ሰሞኑን ወደ ካይሮ ከማቅናታቸው በፊት የአሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት ለግብጽ የ1.3 ቢሊዮን ዶላር ወታደራዊ ድጋፍ ለአንድ ዓመት መፍቀዱን ይፋ ማድረጉ ከዚሁ ጋር አያይዞ እየተነሳ ያለ ጉዳይ እንደሆነ ሪፖርተር ዘግቧል።